አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የድሪም ቱብ ቤተሰቦች እንዲሁም ሰላም ሰላማችሁ ይብዛ በያላችሁበት። ወደ ፕሮግራሜ ከመግባቴ በፊት እንኳን አደረሳችሁ ለኢደል አረፋ በዓል እያልኩኝ ለሙሉ እስልምና ተከታይ የዩቲዩብ ተከታታዮች በሙሉ ማለት ነው። ወደ ፕሮግራሜ ስገባ ደግሞ የዛሬው ፕሮግራሜ ስለ ጫማ ነው የሚያወራው። ስለ ጫማ የሚያወራ ሌላ ቪዲዮ አለኝ። ነገር ግን ይሄ ደግሞ ለየት ያለ ነው የሚሆነው። ህልም ያው ተፈቶ አያልቅም። እዛ ላይ የሌለ እዚህ ላይ ታገኙታላችሁ ብዬ ተስፋ አደርጋለሁኝ። ሌላው ደግሞ ጠፋሽ እያላችሁኝ ነው። ብዙ ጥያቄ አለ። ትኩረት የሰጠሁት ጥያቄዎችን ላስደምጣችሁ። አንደኛ እስኪ አንዳንዴ በቪዲዮ ብቅ በይ። ሁለተኛ ነገር ደግሞ በጣም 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 ጥሩ አገላለጽ ነው የምትገልጨው። ወላሂ ነው የምልሽ፣ አሟልቶ ሰጥቶሻል። ነገር ግን ችግርሽ ቶሎ ቶሎ አትመልሽም የሚል ነው። ይሄ የአንድ ሰው ጥያቄ ነው እስካሁን የተናገርኩት ማለት ነው። በቪዲዮ ለመዝለቅ አስፈላጊ ከሆነ ችግር የለውም እንዘልቃለን። ነገር ግን ቶሎ ቶሎ አትመልሽም የሚለው ደግሞ ያው መቼም ለአንድ ሰው ማስተናገድና 10 ሰው ማስተናገድ አንድ አይደለም። ሲቀጥል ደግሞ ብዙ ጊዜ ተናግሬያለሁኝ፣ የድሮ የቆየ ቪዲዮ ላይ ከላካችሁልኝ በወረፋ ስለምፈታ የእናንተ ከኋላ ይሁን ከፊት ስለማላቅ በዘወትር ተከታታዮቼ ነው ሳላበላልጥ መፍታት የምፈልገው ማለት ነው። ምክንያቱም የድሮ ቪዲዮ ላይ እየጻፋችሁልኝ እውነትም ተከታታዮቼ የዘወትር ተከታታዮቼ አይደላችሁም ማለት ነው። እና በዛ ላይ ደግሞ ማነው ከዛ ከየትኛው comment እንደሚቀርም ስለማላቅ ላለማዳላት ብዬ ነው ማለት ነው። በመደዳው ስለምፈታ የድሮውን ላለመፍታት ወይም ላለማየት የምሞክረው ማለት ነው። ነገር ግን አንድ ጥያቄ ማለት አንድ ህልም አይታችሁ ያንን ህልም የሚመለከት ቪዲዮ አይታችሁ ነገር ግን ሳታገኙት ከቀራችሁ ይህን የሚለውን ቪዲዮ አይቼሻለሁ ግን እንደዚህ አይነት ህልም አለኝ እኔ የእኔ የተለየ ስለሆነ ባክሽ ብላችሁ የመጨረሻው ቪዲዮ ላይ መታችሁ ብትጽፉልኝ ይደርሰኛል። ሌላው ነገር ደግሞ ትልቁ ማሳሰቢያዬ ያገባሁ ያላገባሁ የተፈታ ወንድ ሴት እያላችሁ ብታስቀምጡና ራሳችሁን ግልጽ ብታደርጉ እወዳለሁኝ። አሁን ወደ ዋናው ፕሮግራም እንገባለን። አብራችሁ ይቆዩ። ጫማ ስለ ጫማ ነው የማወራው። ጫማ ስለማውለቅ እጀምራለሁ ማለት ነው። አንድ ህልመኛ በህልሙ ጫማውን ከቤቱ ደጃፍ ላይ ሲያወልቅ ከተመለከተ ወደ አዲስ ቤት እንደሚሄድ ይጠቁማል። ህልም አላሚው ጫማውን በስራ ቦታ ካወለቀ ደግሞ ህልም አላሚው ስራውን እንደሚቀይር ወይም የራሱን ፕሮጀክት እንደሚጀምር ይጠቁማል። ነገር ግን ህልም አላሚው ጫማውን በመስጂድ በር ላይ ሲያወልቅ ከተመለከተ ህልሙ የድል መጀመሪያና በሚፈልገው ምኞት ላይ ወይም ስኬት ላይ እንደሚደርስ ይጠቁማል። ጫማ ማውለቅ እንደዚሁ ደግሞ ከፍቅረኛ ወይም ከትዳር ጓደኛ መለየት ሊሆን ይችላል። ያለፈውን ወይም ያለፈን ነገር ለማስወገድ ፍላጎት ሊሆን ይችላል። ወይም አዲስ ህይወት ለመጀመር ትዕዛዝ ነው። በህልም ጫማ መስረቅ። ጫማ መስረቅን ያለመ ህልመኛ በህልመኛ ህይወት ውስጥ ኪሳራ እና በእውነቱ አንድ ነገር ለማጣት ማስረጃ ነው። ምናልባትም ህልም አላሚው በቅርቡ ይጓዛል። ጫማውን ካስመለሰ ወይም ከተመለሰ ህልም አላሚው የተከበረ ሰው መሆኑንና መልካም ስነ ምግባርን ለማግኘት እና በባህሪው ውስጥ ያሉትን መልካም ባህሪያት ይጠቁማል። ሁል ጊዜ በሚስጥር መሆንን ያመለክታል። አላሁ አለም። በህልም ጫማ ስለማጣትና ሌላ ጫማ ስለመልበስ የህልም ትርጓሜ። ህልም አላሚው የተመኘውን ነገርና ነገር ግን የማያገኘው ውድ ነገር በቅርቡ እንደሚጠፋ የሚያሳይ ማስረጃ ይሆናል። ነገር ግን ህልም አላሚው ማዘንና ፈጣሪው እንደሚከፍለው መተማመን የለበትም። ህልሙ በሙያም ሆነ በግል ህይወቱ ውስጥ
በህልም አላሚ ህይወት ላይ አዎንታዊ ለውጥ ሊያመለክት ይችላል። ሌላኛው ጫማ አዲስ ከሆነ ህልም አላሚ ወደ ተሻለ ስራ እንደሚሄድና ፈጣሪውም የበለጠ እንደሚያደርግለት ይጠቁማል። በህልም የጫማ ስጦታን ያለመ ህልመኛ ለትዳር ጓደኛው ያለውን ፍቅርና ሰፊ አቅርቦት ማሳያ ነው። ነገር ግን ህልም አላሚው ባለትዳር ከሆነና ጫማው ወርቃማ color ከነበረ ህልሙ በእውነታው ወንድ ልጅ እንደሚጸነስ ያመለክታል። ወንዱ ካየው ሚስቱ እንደምትጸንስ፣ ሴቷ ካየችው ደግሞ እሷ እንደምትጸንስ ማለት ነው። ነገር ግን አንድ ባለትዳር ሴት ብራማ color ያለውን ጫማ ከተመለከተች ባሏ በፍጥነት የሚቀበለውን መልካም ነገር ያመለክታል። እናም የጫማ ስጦታ የግብ መጨረሻን ያመለክታል። እናም ህልሞች ሁሉን ቻይ የሆነው አምላክ ያውቃል፣ የማይታወቀውን የሚያውቀው አላህ ብቻ ነውና። በህልም የህፃን ልጅ ጫማ መግዛት። የህፃን ልጅ ጫማ ሲገዛ ያለመ ህልመኛ በመጥፎ ስራ ላይ ሊሰማራ እንደሚፈልግ ያመለክታል። እናም ይህንን ድርጊት ለመፈጸም ተጽዕኖ ያላቸው ሰዎችን እንደሚጠቀም ያመለክታል። ህልሙ በህልም አላሚውና በሌሎች ሰዎች መካከል አለመግባባት ሊሆን ይችላል። አልፎ አልፎም ህልም አላሚው ከሚበዘበዙ ሰዎች መካከል አንዱ ነው። የህፃን ጫማ ስለመግዛት ህልም ያለመ ህልመኛ አስቸጋሪ ኑሮንና ግቦችን በታላቅ ችግር ላይ መድረስን ሊያመለክት ይችላል። በሚደርስባቸው ፈተናዎችና ችግሮች ተስፋ መቁረጥ ወይም ደካማነት ሳይሰማ ትዕግስትና በእምነት ጠንካራ ስለመሆኑ ማስረጃ ሲሆን እናም አንድ ሰው በችግር ውስጥ ያልፋል ማለት ነው። የህፃን ጫማ መግዛት እንደ ኢማም ኢብን ሲሪን አተረጓጎም ላላገቡ ጋብቻ ሲሆን ከለበሰውና ከሱ ጋር የሚሄድን ሰው ማለም የጉዞ ምልክት እናም የታሰበው ጉዞ ተጓዡ የሚሰቃይበትን ንግድ ያመለክታል። ህልም አላሚው ከለበሰና በእሱ ሳይራመድ ካለመ ጉዳዩ ባይጠናቀቅም የመጓዝ ፍላጎትን ያመለክታል። አላሁ አለም። ሁለት ባልና ሚስቶች ማለት ወንዱም ሆነ ሴቷ ማለት ነው። አንድ እግር ጫማ ብቻ ያደረገ ህልመኛ ፍችን ያመለክታል። ነገር ግን ህልም አላሚው ጫማውን እንዳወለቀ ካለመ በጉዞ ምክንያት መለያየትን ይጠቁማል። ነገር ግን ህልም አላሚው አንድ ጫማ ቢያወልቅ ከፍቅረኛው፣ ከጓደኛው ወይም ከወንድሙ የመለየት ምልክትን ያመለክታል። ይህም በጉዞ ምክንያት ሊሆን ይችላል። አንድ ሰው በህልሙ ውስጥ ጫማዎችን ለብሶ በእነሱ ሲራመድ ከተመለከተ ምናልባት በቅርቡ ጉዞ ሊያመለክት ይችላል። አንድ ጥንድ ጫማ ከለበሰና በእነሱ ውስጥ ቢራመድ ጉዞ በምድር ላይ ይሆናል ማለት ነው። በህልም ጫማዎችን በተለያየ ቀለማት መመልከት እያንዳንዱ ቀለም በሚገልጸው መሰረት ይለያያል። ለምሳሌ ጥቁር ጫማ ለገንዘብ ጥቅም ሲባል ጉዞን ያመለክታል። ቀይ ጫማ ደግሞ ጉዞ የማይፈለግ ባህሪ እንዳለው ሊያመለክት ይችላል። አረንጓዴ ጫማ ሃይማኖትንና አምልኮን በመከተል ጉዞን ሊያመለክት ይችላል። ቢጫ ጫማዎች ደግሞ በህመም ምክንያት ጉዞን ያመለክታሉ። በህልም ነጭ ጫማ ማየት በህልም አላሚው ጊዜ ውስጥ የሚያውቀውንና ህይወቱን የበለጠ የሚያረጋጋ የተረጋጋ እንዲሆን የሚያደርገውን መልካም ዜና ያመለክታል። አንድ የተኛ ሰው ማንኛውም ሰው ነጭ ጫማን በህልመኛው ህይወት ውስጥ ከተመለከተ የተትረፈረፈ እድልን ያመለክታል። ይህም በችግር ቀን ውስጥ ካለፉ በኋላ ነው። ጫማው በህልም ከተበላሸ ወይም ከቆሸሸ ወይም ከተቆረጠ ይህ ማለት ጉዞን የሚያሰናክሉ መሰናክሎች አሉ ማለት ነው።
በእግር በሚጓዙበት ጊዜ ከጫማዎች አንዱ ከተወገደ ህልም አላሚው ከባልደረባው ወይም ከወንድሙ ከወዳጁ የመለያየት እድል አለ ማለት ነው። ኢማም ኢብን ሲሪን እንደገለጸው ጫማዎችን በህልም ማየት እንደ ጫማው ሁኔታ የተለያየ ትርጉም ይይዛሉ ብሏል። ለምሳሌ ያረጀ ጫማ ወይም የተበላሸ ጫማ መመልከት ለግለሰቡ እንቅፋት የሚሆኑ ችግሮችን፣ ለምሳሌ በተጓዥ ላይ የጉዞ መቋረጥ ወይም ኑሮና ስራ መቋረጥ፣ እንዳለመታዘዝ ያሉ የጋብቻ አለመግባባቶች መኖራቸውን ያሳያል። ጫማው ከተቃጠለ ወይም ወለሉ ሙሉ በሙሉ የተበላሸ መስሎ ከታየ ምናልባት ለህልም አላሚው የሚስቱን መሞት ያመለክታል። በሌላ በኩል ጫማዎችን መጠገን ማለት በትዳር አጋሮች መካከል ያለመግባባቶችን ወደ መሻሻል ወይም ወደ እርቅ፣ ወደ መግባባት መመለስ ሊሆን ይችላል። የመፋታት ሀሳብን የሚሸሹ ሀሳብ መከሰታቸውን ይጠቁማል። ወይም በሁለቱ መካከል ያለውን ጥርጣሬ ወደ እርግጠኝነት መመለስና ወደ መተማመን መለወጥ ማሳያ ነው። ሚስት የማትታዘዝ ከሆነ ጫማውን መጠገን ደግሞ ወደ መደበኛው ባህሪዋ ማለትም ወደ መታዘዝ ባህሪዋ ትመለሳለች ማለት ነው። ጫማዎችን መመልከት እንደሚሰራው አይነት ሁኔታ የተለያየ ትርጉም ይሰጣል። አንድ ሰው በህልሙ ጫማን ራሱ ሲያደርግ ከተመለከተ ሚስቱ ጉዳዩዋንና ከእሷ ጋር ያለውን ቅርበት ጥሩ አስተዳደርን ያሳያል። ሌላ ሰው ሲያደርግ ከተመለከተ ግን ከሚስቱ ጋር ያለውን የሞራል
ችግሮች ያመለክታል። ጫማ ማጣት እንደዚሁ አሉታዊ ነገሮችን ይጠቁማል። ጫማን ለመጠገን ወደ ኮብል ማሽን ከተወሰደ ህልም አላሚው የሚያደርገውን ብልግና ወይም ኃጢአት ይጠቁማል። የጫማ መጠገኛ ሱቅን ማየት የዳኝነት ወይም የፍትህ አካላትን ከማሟላት ጋር የተቆራኘ ሲሆን፣ የተበላሹ ጫማዎችን ሲጠግኑ ማየት የጋብቻ ሁኔታዎችን ለማሻሻል ዘይቤ ሲሆን፣ ተንሸራታች ጫማዎችን መጠገን ደግሞ ከልጆች ትምህርታዊ ገጽታዎች ጋር ይገናኛል። ውድና የተከበራችሁ ድሪም ሚዲያ ተከታታዮች፣ ከላይ እንደገለጽኩት የጫማዎቹ ቀለማት ምን እንደሚያመለክት አስደምጫችኋለሁ። ከስራ ጋርና ከጉዞ ጋር በተገናኘ ማለት ነው። ከጋብቻ ጋር በተገናኘ፣ ምክንያቱም ጫማ ጋብቻንም ጉዞንም ስራንም ሃይማኖትንም ጭምር ይገልጻል እና ከትዳር ጋር ሲገናኝ ደግሞ ምንድነው የሚሆነው? ልክ ከላይ እንደገለጽኩላችሁ ጫማ፣ ጥቁር ጫማ ከገንዘብ ጋር የሚገናኝ ከሆነ ትዳርን ሲመለከት ደግሞ በትዳር በኩል ሲመራ ደግሞ ገንዘብ ያለውን ባለትዳር ማግኘት ወይም ለትዳር ጓደኛ ማግኘት ሊሆን ይችላል። አረንጓዴ ካያችሁ ደግሞ ዲን ያለውን የትዳር ጓደኛ ማግኘት ሊሆን ይችላል። ቢጫ ያለው ደግሞ ህመም ሊያሳድርባችሁ የሚችል ሊሆን ይችላል ማለት ነው። እና ቀይ ደግሞ እንደ ከላይ እንደገለጽኩት ምንድነው፣ ልክ በትዳር ዙሪያ ሲፈታ አንዳንዶቹ ፍቅር ነው ይላሉ። አንዳንዶቹ ደግሞ ያው ከላይ እንደገለጽኩት የማይፈለግ ባህሪ ያለውን የትዳር ጓደኛ ሊገልጽ ይችላል ማለት ነው። እንደነገርኳችሁ ያው ህልም እንደፈቹ ነው። ግማሾች ፍቅርን ነው ይላሉ፣ ግማሾች ደግሞ እንደዚህ ይላሉ ማለት ነው። እና ህልም አያልቅም፣ እንደ ህልምም እንደ ተረጓሚው ነው ማለት ነው። ለአንድ ሰው አንድ ነገር ከሆነ ለአንድ ሰው የሆነው ትርጉም ለሌላኛው ላይሆን ይችላል ማለት ነው። በብዛት ደግሞ ላገባ ላላገባ በሚለው ትርጉም የተለያየ ይሆናል ማለት ነው። ውድና የተከበራችሁ የድሪም ሚዲያ ቤተሰቦቼ፣ ስለ ጫማ ከፈታሁት ህልም ጋር እንደማይገናኝ ተስፋ አደርጋለሁኝ። እንዲሁም እንደገባችሁና እንደወደዳችሁት ተስፋ አደርጋለሁ። ከወደዳችሁት like like ማድረጋችሁን አትርሱ። እንደምንጊዜውም ጠፍቻለሁ። አዎ መጥፋቴን አውቃለሁኝ፣ ግን እናንተም ብትሆኑ ጠፍታችኋል። ስለዚህ like like እያደረጋችሁ ሞራሌን ከፍ ስታደርጉት እኔም ደግሞ በሞራል ደስ እያለኝ እመጣለሁ። ጥያቄያችሁን ለመመለስ እሞክራለሁ ማለት ነው። በሌላው ፕሮግራሜ እስከምንገናኝ ድረስ መልካም አስተያየት ለምትሰጡኝ እጅግ በጣም thank you እያልኩ እያመሰገንኳችሁና እየወደድኳችሁ፣ እንዲሁም ደግሞ like like ለምታደርጉኝም እጅግ በጣም አመሰግናለሁኝ። በሌላ ፕሮግራም እስከምንገናኝ በያላችሁበት ሰላማችሁ ይብዛ። እወዳችኋለሁ።